في حديث قدسي አላህ ስብሓነሁ ወተዓላ በሐዲስ አልቁድሲይ ምን ይላል? كل عمل ابن آدم له إلا الصوم فإنه لي وأنا أجزي به ይላል። كل عمل ابن آدم የአደም ልጅ ስራ ሁሉ ለራሱ ነው ይላል አላህ። إلا الصوم ጾም ሲቀር እሱ ለእኔ ነው ይላል። ትልቅ አማና ነው። فإنه لي ይህ ጾም ማለት የኔ ነው፣ وأنا أجزي به ይላል። የሚጾመው ለእኔ ነው፣ እኔ ነኝ እምመነዳው ይላል። እና أتم الإخلاص ከኢኽላስ ሁሉ ሙሉ ማለት ጾም ነው ይላሉ ዑለማ። ይሄ ሐዲስ በሰሒህ አልቡኻሪ የተዘገበ ነውና ለምን አላህ ስብሓነሁ ወተዓላ ፈኢነሁ ሊ አለ? ለምን ሰውየው ጾመኛ ነኝ ብሎ ከጿሚዎች ጋር ተመሳስሎ ደበቅ ብሎ የሆነች ነገር ጠጥቶ በልቶ ቢወጣና አፉን ቢጠራርግ ከጾመኞች ጋር ቢመሳሰል አይችልምን? ይችላል። ግን ይሄ በእኔና በአላህ ስብሓነሁ ወተዓላ መሃል ያለ አማና ነው። አላህ ያየኛል ብሎ ይሄን ነገር መፈጸሙ አማናን ከቦታ ማድረስ ነው። አልሐጁ አማና፣ ሐጅን መተግበር አማና ነው። አላህ ስብሓነሁ ወተዓላ ወደኛ ያስተላለፈው እንድንተገብረው በነቢዩላህ ኢብራሂም ወደኛ ያስተላለፈው ቃል ነው። وأذن في الناس በሰዎች ውስጥም አሳውቅ ለፍፍ። وأذن في الناس بالحج يأتوك رجالا وعلى كل ضامر በእግራቸው እየተራመዱ፣ وعلى كل ضامر በሸላጋ ፈረሶች ላይ ተሳፍረውም፣ من كل فج عميق ሩቅ ከሆነ ስፍራ ሁሉ ወደ አንተ ይመጡሃል ብሎ አላህ ስብሓነሁ ወተዓላ ለነቢዩላህ ኢብራሂም ያስተላለፈው አማና ነው። ከዛን አላህ ምን አለ? ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين ይላል። ولله على الناس حج البيت من استطاع إليه سبيلا ወደሱ መንቀሳቀስን ወደሱ ጉዞን በቻለ ሰው ላይ ሁሉ አላህ በሰዎች ላይ ቤቱን ይጎበኙ ዘንድ ሐቅ አለው፣ መብት አለው። ومن كفر ይህንን የካደ ሰው፣ በእኔ ላይ መብት የለውም ያለ ሰው፣ አላህ ወደ እኔ ያስተላለፈው ነገር የለም፣ አላህ ከኔ የሚጠብቀው ነገር የለም ያለ ሰው እየቻለ ይህንን ومن كفر فإن الله غني عن العالمين መልካም ነገር የሰራ ሰው የዛ መልካም ነገር ምንዳው ለሱ ነበረ። ومن كفر የካደ ሰው فإن الله غني عن العالمين አላህ ከዓለማት የተብቃቃ ነው ይላል። ታዲያ እኛ አላህ ስብሓነሁ ወተዓላ የተቀበልነው አማና አለ። ይህንን ዲን መማር፣ ይህንን ዲን ለሌሎች ሰዎች ማስተላለፍ፣ ሰዎችን ከአላህ ስብሓነሁ ወተዓላ ጋር ማስታረቅ። ከናንተ መካከል የተወሰኑ ቡድኖች ሊኖሩ ይገባል፣ በመልካም የሚያዙ ከመጥፎ ነገር የሚከለክሉ ይላል አላህ ስብሓነሁ ወተዓላ። ሰዎችን ወደ አላህ መንገድ ጠሪ፣ ሰዎችን ከአላህ ጋር አስታራቂ፣ የአላህን አማና ወደ እነሱ አድራሽ፣ በእኛ ላይ አላህ ስብሓነሁ ወተዓላ ያለውን አማና ሐቅ የምንወጣ ልንሆን ይገባል። እንዲህ ከሆንን ነው ጀነትን የምናገኘው። ሌላኛው ክፍል ሐፊዙ ሊሐቅ ልዕባድ፣ የባሮችን ሐቅ መጠበቅ አለብን። የባሮችን ሐቅ ጠባቂ የሆነ ሰው ነው ጀነትን የሚሸለመው። ሃዛ ማ ቱዓዱነ ሊኩል አዋቢን ሐፊዝ ይላል። አይ ሐፊዝ ሊሐቅ ልዕባድ፣ ሐፊዙ ሊሐቅ ልዕባድ ስለ አማና የሚናገሩ ሐዲሶች ሁሉ ማለት ነው የሰዎችን አማና እኛ ዘንድ ያስቀመጡት የሚስጥር ቃል አማና፣ ሰዎች እኛ ዘንድ ለገሌ ስጥልኝ ብለው ያስቀመጡት ያደራ ቃል፣ ያደራ ዕቃ፣ ሰዎች አንተ ዘንድ ይቀመጥልኝ ብለው እኛ ዘንድ ያስቀመጡትን አማና ከቦታው ማድረስ አለብን። አለበለዚያ ዕቁባው፣ አለበለዚያ ቅጣቱ እጅግ የገዘፈና እጅግ የጠና የከበደ ነው። የቁሉ ላሁ ስብሓነሁ ወተዓላ ኢኽወቲ፣ አላህ ስብሓነሁ ወተዓላ ምን ይላል? إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل إن الله نعما يعظكم به إن الله سميع بصير ይላል። إن الله يأمركم አላህ ያዛችኋል፣ أن تؤدوا الأمانات إلى أهلها አማናን የአደራ ዕቃን ወደ ቤተሰቦቿ ወደ ባልተቤቶቿ ልትመልሱ ልታደርሱ አላህ ያዛችኋል። ወኢዛ ሐከምቱም በይነ ናስ በሰዎች መካከልም ፈራጅ በሆናችሁ ጊዜ በምትፈርዱበት ጊዜ አንተሕኩሙ ቢልዓድል በፍትህ ልትፈርዱ ዘንድ አላህ ያዛችኋል። ኢነላሃ ኒዕማ የዒዙኩም ቢህ አላህ እናንተን የሚመክርበት ነገር ምንኛ አማረ። ኢነላሃ ካነ ሰሚዓን በሲራ አላህ የምትናገሩትን ሰሚ የምትሰሩትን የምታደርጉትን ደግሞ ተመልካች ነው ይላልና አላህ ስብሓነሁ ወተዓላ እኛን ይመለከተናል። አላህ ስብሓነሁ ወተዓላ እኛ በሰዎች መካከል የምናደርገውን ነገር ተመልካች ነው። አላህ ከሰዎች ጋር ያለንን ውል፣ ከሰዎች ጋር ያለንን ትስስር፣ ከሰዎች ጋር ያለንን ቃል ከማንም በላይ አላህ ያውቀዋልና ይህንን ከቦታው ልናደርስ ይገባል። አላህ ስብሓነሁ ወተዓላ ምስክር በሌለበት ቦታ ላይ ማለት ነው፣ ምስክር በሌለበት ቦታ ላይ እንኳ አንዳችሁ ሌላኛችሁን አምኖ አንድ ነገር ቢሰጥ ያ የታመነው ሰው ያን ነገር ከቦታው ያድርስ ይላል። ወላሂ ይሄን ዝግጅት ከማዘጋጀቴ በፊት አንድ ጓደኛዬ እጅግ ተክዞ አዝኖ አገኘሁትና ምን ነው እለዋለሁ፣ አንድ ሰው 46,000 ብር ሰጥቼው ካደኝ፣ የሀገሬ ልጅ የሆነ ሰው እና ነገሮች ሁሉ ድብልቅልቅ ብለውብኛል ብሎ ሲነግረኝ ወላሂ እጅግ ነው ልቤ የተነካውና አላህ ስብሓነሁ ወተዓላ ሁለት ሰዎች ሌላ ሶስተኛ ወይንም አራተኛ ምስክር በሌለበት ሁኔታ ከፊላቸው ከፊላቸውን ካመነና አንዳችን ነገር ከሰጠው ፈኢን አሚነ ባዕዱኩም ባዕደን ፈልዩአዲ ለዚ እቱሚነ አማነተሁ ወልየተቂላህ ረባህ ይላል። ፈኢን አሚነ ባዕዱኩም ባዕደን፣ ከፊላችሁ ከፊላችሁን ያመነ እንደሆነ ፈልዩአዲ ለዚ እቱሚነ አማነተሁ፣ ያ የታመነው ሰው አማናውን ከቦታው ያድርስ። ያ የታመነው ሰው الذي ائتمن ያ የታመነው ሰው አማነተሁ አማናውን ያደራ ቃሉን ያደራ ዕቃውን ከቦታው ያድርስ። ወልየተቂላህ ረበሁ፣ ሌላ የሚያየው የለም። ወልየተቂላህ ረበሁ ጌታውን አላህን ይፍራ ይስጋ ይላል አላህ ስብሓነሁ ወተዓላ። እና ወላህ አተቅዋ አተቅዋ ተቅዋ አላህን ስብሓነሁ ወተዓላ መፍራት ነው አማናን እንድንወጣ የሚያደርገን። ወላሂ ሃዛ ተቅዋ ወለዚ ያእሙሩና ቢልኸይር ተቅዋ የአላህ ስብሓነሁ ወተዓላ ፍራቻ፣ እሱ ፊት ስቆም ምን እሆን ይሆን፣ በምን አመልጥ ይሆን፣ ምንድነው ጀነትን ሊያስወርሰኝ የሚችለው ብሎ ያችን መውቂፍ ያችን የፍርድ ቀን የፈራና የሰጋ ሰው እሱ ነው ኸይር ነገር ላይ የሚጣደው። አላህን መፍራቱ በመልካም ነገር ያዘዋል። ፈኢነ ተቅዋ ይላሉ ዑለማ፣ ፈኢነ ተቅዋ ማኒዐቱን ሚን በኽስ ልሐቅ። አላህን ስብሓነሁ ወተዓላ መፍራት ይችን አያ ሲተነትኑ ነው እንዲህ የሚሉት፣ ፈኢነ ተቅዋ ማኒዐቱን ሚን በኽስ ልሐቅ፣ ሐቅን ከማጓደል፣ ወሚን ደያዕ ልአማና አማናንም ከመብላት አማናንም ከቦታዋ ካለማድረስ ከማጥፋት ይህች ተቅዋ ትጠብቃለች። ወከቀውሊሂ ዐን መርየም፣ መርየም ዓለይሃ ሰላም እንደዚህ አለች፣ ፊ ጡሁሪሃ ወዒፈቲሃ የእሷን ንጹህነት የእሷን ጥብቅነት ለማስጠበቅ ለማ አታሃ ጅብሪሉ ዓለይሂ ሰላም ጅብሪል ወደ እሷ በመጣና በሰው በተመሰለላት ጊዜ ምን አለችው? ቃለት ኢኒ አዑዙ ቢራሕማን ሚንከ ኢን ኩንተ ተቅያ። ሰው መስሏት ክብረ ንጽህናዋን እንዳይደርስ እንዳይወስድ እንዳይደፍራትም ኢኒ አዑዙ ቢራሕማን ሚንክ እኔ ካንተ ጥቃት በአራሕማን እጠበቃለሁ፣ إن كنت تقيا አላህን የምትፈራ ከሆንክ በአላህ እጠበቃለሁ ብላ አለች። نعم قالوا إذا لم يلبس المرء ثيابا من التقى انقلب عريانا وإن كان كاسيا فخير لباس المرء طاعة ربه لا خير في من كان لله عاصيا። إذا لم يلبس المرء ثيابا من التقى አንድ ሰው የተቅዋ ልብስን ካለበሰ የአላህን ፍራቻ ልብስ ካለበሰ انقلب عريانا وإن كان كاسيا የለበሰ ቢሆንም ከላዩ ዛሂሩ እርቃኑን ይሆናል የተቅዋ ልብስ ካለበሰ። فخير لباس المرء طاعة ربه አንድ ሰው ከሚለብሰው ልብስ ኸይር የተሻለና የበለጠው አላህን ጌታውን መታዘዙ ነው። لا خير في من كان لله عاصيا አላህን የሚወነጅል ሰው በሱ ውስጥ ኸይር የለውም ይላሉ። وفي الحديث ነቢዩ صلى الله عليه وسلم ምን ይላሉ? أد الأمانة إلى من ائتمنك ولا تخن من خانك። أد الأمانة አማናን አድርስ፣ إلى من ائتمنك አንተን ላመነ ሰው፣ አምኖ የሆነን ነገር ለሰጠህ ሰው ያን እርሱ አንተን ያመነበትን ነገር ከቦታው አድርሰው፣ ስጥ፣ መልስ። ወላ ተኹን መን ኻነክ። አንድ ሰው አንተን ቢሸውድ።